ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። በጦርነቱ ሳቢያ ከ2700 በላይ የጤና ተቋማት ከአገልግሎት ውጪ ሆነዋል ተባለ። እስካሁን በተደረገው ዳሰሳ በጦርነቱ ምክንያት ከ2700 በላይ የጤና ተቋማት ከአገልግሎት ውጪ መሆናቸውን የጤና ሚኒስቴር አስታውቀዋል። አሁንም በመንግስት ተደራሽ መሆን ያልቻሉ አካባቢዎች በመኖራቸው ስራ ያቆሙ የሕክምና ማዕከላት ቁጥር ሊያሻቅብ ይችላል ያለው ሚኒስቴሩ የመሰረታዊና የድንገተኛ ሕክምና አገልግሎት አሰጣጥን እጅግ አስተጓጉሏል ብለዋል። ውድመት የደረሰባቸውን የሕክምና ተቋማት ለማቋቋምና ወደ ስራ ለመመለስ ያግዛሉ የተባለው ሁሉን አቀፍ የድጋፍ ጥሪ ጤና ሚኒስቴር ማቅረቡን በማህበራዊ ትስስር ገጹ አስታውቀዋል። ሚኒስቴሩ ከግጭት ጋር የተያያዙ አደጋዎችን ለመቅረፍ የጤና ምላሽ ስርዓት ማቋቋምን የገለጸ ሲሆን በመላው ዓለም ለሚገኙ የኢትዮጵያ ወዳጆችና ለጋሽ ግለሰቦች እንዲሁም ተቋማት የድጋፍ ጥሪ ማቅረብ አስፈልገዋል ብለዋል። ሱዳን ከኢትዮጵያ ጋር በምትወዛገብበት ድንበር ላይ ተጨማሪ ወታደሮችን ማስፈሯን አስታወቀች። ሱዳን ህዳር 22 ቀን 2014 ዓ.ም ባስታወቀችው መሰረት በአወዛጋቢው አልፋሽቃ አካባቢ የሰፈሩ የኢትዮጵያ ወታደሮች ጋር የተኩስ ልውውጥ ካደረጉ በኋላ አካባቢውን መቆጣጠሯን አስታውቃለች። ሱዳን ድል መቀናጀቷን ከማወጇ ከ4 ቀናት በፊት አወዛጋቢ በሆነው ቡርካት ኑራይን በተባለ አካባቢ ከኢትዮጵያ ጦር ጋር በተፈጠረ ግጭት 21 የሱዳን ወታደሮች ሲገደሉ 30 ሰዎች ቆስለዋል የሚል ዘገባም ወጥቶ ነበር። ሱዳን በኢትዮጵያ ሰራዊት ጥቃት እንደተፈጸመባትና ወታደሮች እንደተገደሉባት ባሳወቀችበት ወቅት ኢትዮጵያ ክሱን ማስተባበሏ ይታወሳል። የኢትዮጵያ ጦር ሰራዊት ጠቅላይ ኤታማዦር ሹምና የመንግስት ኮሚኒኬሽን አገልግሎት ሚኒስትር የሀገሪቱ ሰራዊት ጥቃት አለመፈጸሙን ነገር ግን በድንበር በኩል ሰርገው ለመግባት በሞከሩ ታጣቂዎች ላይ እርምጃ መውሰዱን ገልጿል። በሁለቱ ሀገራት መካከል ያገረሸው ውጥረት አሁንም የመባባስ ሁኔታ ያሳየ ሲሆን የሱዳን ወታደራዊ ገዢ ሌተናንት ጀነራል አብደል ፈታህ አልቡርሃን ሀገራቸው ለኢትዮጵያ ቅንጣት መሬት አትሰጥም ብለዋል። ጥቅምት 24 ቀን 2013 ዓ.ም ትግራይ ውስጥ ጦርነት ሲቀሰቀስ ኢትዮጵያ በአርሶ አደሮቿ ይዞታ ስር ከነበሩት ሱዳን ይገባኛል ከምትለውና በሰራዊቷ ከሚጠበቀው አወዛጋቢ ድንበር አካባቢዎች ወታደሮቿን ማስወጣቷን ተከትሎ ነበር ሱዳን ቦታውን በኃይል የተቆጣጠረችው። በዚህም በርካታ አርሶ አደሮችና ሰራተኞች ለመፈናቀል ከመዳረጋቸው በተጨማሪም የእርሻ ስፍራዎች ላይ ውድመት፣ ከፍተኛ መጠን ያለው ንብረት ላይ ዝርፊያና ውድመት መፈጸሙ ተዘግቦ ነበር። ኢትዮጵያ የሱዳን ሰራዊት ከያዛቸው ቦታዎች በመውጣት ለዓመታት ሲካሄድ ወደ ነበረው ውይይት እንድትመለስና ለችግሩ ሰላማዊ መፍትሄ እንዲፈለግ ብትጠይቅም ከሱዳን በኩል ምላሽ ሳያገኝ እስካሁን ቆይቷል። ሁለቱ መንግስታት ከዚህ ቀደም ይህንን አወዛጋቢ ድንበር ለመለየትና ለማካለል የጋራ ፕሮጀክቶችን ለመጀመርና አካባቢውን ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው ነበር። እንደ አውሮፓውያኑ አቆጣጠር በ2014 የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የወቅቱ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የውጭ ጉዳይ ሚኒስትሮቻቸውን ድንበሩ መሬት ላይ የሚመላከትበትን የመጨረሻ ውሳኔ እንዲያሳውቁ መመሪያ አስተላልፈው ነበር። ሆኖም ግን አወዛጋቢውን ድንበር ለዓመታት መሬት ላይ የማመላከቱ ስራ ተግባራዊ ሳይሆን ቆይቶ ሁለቱም መሪዎች ከስልጣን ለቀው ሱዳን አካባቢውን በኃይል ተቆጣጥረዋለች። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በመጪው አርብ ያደርገዋል የተባለው ስብሰባ የተቋሙን ገለልተኝነት በጥያቄ ውስጥ የሚያስገባ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ዛሬ በሰጡት መግለጫ በምክር ቤቱ የተወከሉ በርካታ የአፍሪካ ሀገራት እያሉ በስብሰባው የሚካፈል አንዳችም የአፍሪካ ሀገር አለመኖሩ የውጭ ጣልቃ ገብነቱ በኢትዮጵያ ብቻ ሳይሆን በአፍሪካ ላይ የተቃጣ መሆኑን ያሳያል ሲሉ ተናግረዋል። አክለውም እንደተባለው በትግራይ ክልል የሰብአዊ መብት ጥሰት ቢፈጸም እንኳን መንግስት አለ የተባለውን ችግር በማጣራትና የማስተካከያ እርምጃ በመውሰድ ላይ ባለበት ሁኔታ ስብሰባው መደረግ አልነበረበትም ሲሉ ገልጸዋል። ስብሰባው የተወሰኑ መንግስታትን ፍላጎት ለማስፈጸም የሚካሄድ ነው ያሉት ሚኒስትር ዴኤታው ተቋሙም በእነዚህ መንግስታት ተጽዕኖ ስር መውደቁን ያሳያል ብለዋል። ህወሓት በአማራና አፋር ክልሎች የፈጸማቸውን አሰቃቂ የሰብአዊ መብት ጥሰቶችን የተመድ ሰብአዊ መብት ምክር ቤት በዝምታ አልፏቸዋል ሲሉም ተናግረዋል። በተጨማሪም የዓለም ጤና ድርጅትና ዩኔስኮም በተጠቀሱት ክልሎች በርካታ የጤና ተቋማትና ትምህርት ቤቶች እንዲሁም የዓለም ቅርሶች ሲወድሙ ድርጊቱን በማውገዝ ፈንታ በዝምታ ማለፍን መርጠዋል ብለዋል። ኦሚክሮን ቫይረስ ኬንያን ጨምሮ በሶስት የምስራቅ አፍሪካ ሀገራት መገኘቱ ተረጋገጠ። አዲሱ የኮሮና ቫይረስ ዝርያ ኦሚክሮን ኬንያን ጨምሮ በሶስት የምስራቅ አፍሪካ ሀገራት መገኘቱ ተረጋግጧል።
ኬንያ ቫይረሱን መንገደኞች ናቸው ባለቻቸው ሶስት ሰዎች ላይ መገኘቱን ማረጋገጧን አስታውቃለች። ሩዋንዳም ስድስት ሰዎች በአዲሱ ቫይረስ መያዛቸውን ማረጋገጧን አስታውቃለች። የዓለም ጤና ድርጅት ከየትኛውም የኮሮና ቫይረስ ዝርያዎች የበለጠ ተዛማጅነት ያለው ያለለት ቫይረስ በኡጋንዳ እንደተገኘ ሪፖርት መደረጉ ይታወሳል። በሌላ ዜና በኮሮና ቫይረስ ወረርሽኝ ከፍተኛ ሞት የተመዘገበባት አሜሪካ የሟቾች ቁጥር ከ800 ሺህ በላይ ተሻግሯል። እስካሁን በአሜሪካ በቫይረሱ የተጠቁ ሰዎች ቁጥር 50 ሚሊዮን እየተጠጋ ይገኛል። ከፍተኛው የሞት መጠን በአሜሪካ የተመዘገበው ባልተከተቡ ሰዎችና ዕድሜያቸው በገፉ አዛውንቶች ላይ መሆኑን ሪፖርቶች አመላክተዋል። ባለፉት 11 ሳምንታት ብቻ 100 ሺህ ሰዎች በአሜሪካ በቫይረሱ ሕይወታቸውን ያጡ ሲሆን ቫይረሱ በከፍተኛ ፍጥነት ለሰዎች ህልፈት ምክንያት እየሆነ መምጣቱ ተጠቁሟል። ከ800 ሺህ ሰዎች በላይ በቫይረሱ ሕይወታቸውን ያጡት ባለፉት 650 ቀናት ውስጥ ነው። በአሜሪካ በቫይረሱ ሕይወታቸውን ያጡ ሰዎች ቁጥር ከዋሽንግተን ዲሲ አሊያም ከቦስተን ከተማ ነዋሪዎች ቁጥር የበለጠ ነው። ብራዚል በወረርሽኙ 616 ሺህ ሞት ሲመዘገብባት በሟቾች ብዛት በሶስተኛ ደረጃ በምትቀመጠው ህንድ ከ475 ሺህ በላይ ሰዎች በቫይረሱ ሕይወታቸውን አጥተዋል። የተባበሩት አረብ ኤምሬቶች ከአሜሪካን ልትገዛቸው የነበሩ F-35 ተዋጊ ጄቶችና ሰው አልባ የጦር አውሮፕላኖችን ግዢ ልታቆም እንደምትችል አስጠነቀቀች። አቡዳቢ ከዋሽንግተን የጦር መሳሪያ ለመግዛት የ23 ቢሊዮን ዶላር ውል የነበራት ቢሆንም አሁን ግን ሀሳቧን ለመቀየር ማሰቧ ተገልጿል። ሀገሪቱ ሌላ አማራጭ ማየት ስለመጀመሪያው የተገለጸ ሲሆን የተዋጊ ጄቶችና ሌሎች ዘመናዊ ጥይቶች ግዢ ልታቆም እንደምትችል ተገልጿል። መገናኛ ብዙሃን የተባበሩት አረብ ኤምሬቶች ከአሜሪካ ለመግዛት የተስማማችውን የ23 ቢሊዮን ዶላር የድሮን ጦር መሳሪያ ሽያጭ ስምምነት ለመሰረዝ ከጫፍ መድረሷን እየዘገቡ ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በማሌዥያ ጉብኝት ላይ ሳሉ ሀገራቸው ተዋጊ ጄቶችንና ድሮኖችን ለተባበሩት አረብ ኤሚሬቶች ለመሸጥ የጀመረችውን ሂደት ወደፊት መግፋት እንደምትፈልግ ተናግረዋል ተብሏል። ዋሽንግተን ይህንን የምታደርገው አቡዳቢ ፍላጎት ካላት እንደሆነም ውጭ ጉዳይ ሚኒስትሩ ተናግረዋል። አንቶኒ ብሊንከን ይህንን ያሉት የተባበሩት አረብ ኤሚሬትስ ባለስልጣን ሀገራቸው ከአሜሪካ መሳሪያ ለመግዛት የጀመረችውን ውይይት ማቆሟን መግለጻቸውን ተከትሎ ነው። የዚህ የጦር መሳሪያ ግዢ ስምምነት እንዲቆም የተደረገው በቴክኒክ ችግር ምክንያት ነው ይባል እንጂ ዝርዝር ጉዳዩ አልተገለጸም። ጆ ባይደን የአሜሪካ ፕሬዚዳንት ከሆኑበት ጊዜ ጀምሮ ዋይት ሀውስ ከተባበሩት አረብ ኤሚሬቶች ጋር የጀመረችው የጦር መሳሪያ ግዢ እንደሚጠናቀቅ ከአንድ ጊዜ በላይ ማረጋገጫ ሰጥተው እንደነበር ተዘግበዋል። ይህ ማረጋገጫ በአሜሪካ መከላከያ ሚኒስቴር ፔንታገን በኩልም የተሰጠ መሆኑ የተገለጸ ሲሆን ዋሽንግተን ከአቡዳቢ ጋር ያለው የጦር መሳሪያ ግዢ ጉዳይ ከየትኛውም በላይ ስትራቴጂያዊና የተወሳሰበ እንደሆነ ገልጿል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።